ታዲያ እየነገርከኝ ያለው ነገር እውነት መሆኑን በምንድን ነው ማወቅ የምችለው?
ከእንግዲህ ወዲያ ለምን ብዬ ዋሻለሁ? አያ
ወደ ቀደመ ነገራችን እንመለስና ያን አጥማጃም ለምንድን ነው አስረህ ስትቀልበው የነበረው?
ጠላትነቱ ስላልታየኝ። የአባታችን ገዳይ ሌላ፣ እኛ የምናሳድደው ሌላ። ነገሩ እኮ ምን ፍየል ወዲያ ሽመል ወዲህ ሆኗል ወንድሜ።
አሁን የምጠይቅህን አስበህ መልስልኝ። አሸብር ከአንተ ጋር ነበር?
የሚያውቀው ነገር ምንም የለም። እሱን እዚህ ነገር ውስጥ አታስገባው።
ጠርጥሬ ነበር። አጀብ! አሰለፍ ከማን ጋር እንደተዛመድሽ አላወቅሽም።
አሸብር ምንም አያውቅም አልኩህ እኮ። ለምን ነው ማሰማኝ?
ታዲያ ራሱ አይናገርም እንዴ?
አረ እንዴት ነው ይሄ ነገር አመጣጡ? እንዴ እኛ ቀዝቀዝ ስንል እኮ ሰው ሁሉ ጀግና ሆነ። እንዴት ነው ሽመላ አያያዙ ደግሞ? እንዴ ደግሞ አንተ ምን ሆንኩ ልትል ነው?
እናንተ ግን ህግ አፈሩ? ቆይ ህግ አፈሩ? እሺ የወንዱ ሲሆን ሴት ላይ ትጨክናላችሁ።
ስለምን እንደምታወራ አልገባኝም።
ኧረ እባክህ ስማ፣ ከእነሱ ጋር እንደምትሰራ በደንብ አውቃለሁ። እሺ ከናበረ ጋር።
እኔ ከማንም ጋር የማንም ግብረ አበር አይደለሁም። ምንድን ነው የምታወራው?
ኧረ እባክህ እንዴት እዚህ ነገር ውስጥ እንዳለ ልንገርህ። አንተ ያበረን ያክስት ልጅ ልታገባ ነው።
እኔ የዘመዳማቾች መሆናቸውን የሚያወቁት በቅርብ ነው።
በጣም ጥሩ። ለዛ ነው አንድ ላይ ሆናችሁ አሁን መስራት የጀመራችሁት ዘመድ ስለሆናችሁ።
እኔ ከማንም ጋር ግብረ አበር አይደለሁም። ይልቅ ከመንገዴ ዞር በልኝ ወይ የምትሄድበት ካለ ሂድ።
ምን ነው ወንድ ነኝ ምናምን ብለህ ስትፎክር አልነበረ? የታለ ያ ፉከራ?
ሰውዬ እኔ ነገር አልፈልግም፣ ነገር አልፈልግም። ለራሴ ራሴ ጭንቀት አለብኝ። ሰውዬ
ጉዳይ ነው እባክህ። እኔም ሌላ ጭንቀት ውስጥ ነው ያለሁት። ይኸውልህ በዚህ አናትን ሳልልህ ንገረኝ ንገረኝ።
ልትማታ ነው እንዴ?
አይ ፍየል ልጠብቅበት ነው ያዝኩት። ኩኪ የት እንዳለች ትነግረኛለህ ትነግረኛለህ።
እኔ ማለት ምንም ማውቀው ነገር የለም አልኩህ እኮ።
እዚህ ሳልጨርስ ንገረኝ ንገረኝ።
ጨርሰኝ ጨርሰኝ። እንዲሁም በያዝከው ሽመል መሀል አናቴን ብለህ ገላግለኝ። አሁንስ እንዲሁ ትክት ይላለኝ ሁሉ ነገር።
ትሰማኛለህ? ከዛ መክት ከሚባለው ሰውዬ ጋር አፍ ለአፍ ገጥመህ ስታወራት ሰምቻለሁ።
እኔ አላቅም፣ እኔ ማውቀው ነገር የለም ብያለሁ። ይልቅ አሁን ጉድ እየመጣ ስለሆነ ሁሉ ነገር ልንገርህ።
የምን ጉድ?
በረከት አምልጧል።
እድሜው ይጠርና እሱማ ካመለጠ እኮ ቆየ ከማማ ቤት። ይኸው እኔ በእሱ ዳፋ ይኸው ሰቃያለሁ።
አይደለም እኔ ቤት ነበር ታስሮ የነበረው፣ ገመዱን ፈቶ አምልጧል ነው ያልኩህ።
ምን? እስካሁን ድረስ አንተ ጋር ነበረ?
ያ ጦሰኛ ነው እንጂ እዚህ ነገር ውስጥ የከተተኝ እንጂ እኔ በበረከት መታሰር ውስጥ ምንም እጄ የለበትም።
ማን ነው ያ ጦሰኛ?
አበረ ነው አበረ። አሁን ነገሩ ሁሉ ድፍርስርሱ ወጥቷል። ያ መክት ተብዬውን በረከትን ካላመጣችሁ ኮከብን አልሰጣችሁም እያለን ያለው።
በጣም ጥሩ። ይኸው በረከት የት እንዳለ እኮ አንተ ታውቃለህ።
አላውቅም፣ እኔ አላውቅም። አበረ ሲያወራ ሰምቼ ነው። ይልቅ የኮኪን ህይወት ማዳን ከፈለክ የጠፋውን በረከት ማግኘት ግድ ነው።
እሺ በረከትን ለመክት ምን ሰጠው? መክት እኮ በነፍስ ነው በረከት የሚፈልገው፣ ይገለዋል። ከዛ በኋላ ኩኪን ይሰጠናል፣ ላይሰጠንም ይችላል።
እድሜ ለዛ ላበረ እኔ ነኝ እንጂ ማሳዝነው ምንም በማላውቀው ከኑግ ጋር የተገኘው ሰሊጥ። አቤት እኔ አቤት እኔ።
ሰውዬ ጩኸቴን ትመልስልኝ እ ትመልስልኝ። ይህን ጩኸት እኮ ስጮህ የነበረው እኔ ነበርኩኝ። ይኸው ልጄን ፍለጋ መጥቼ ከባህር ማዶ ይኸው ሰቃያለሁ ሰቃያለሁ ሰቃያለሁ። ምንም ልጄን ማግኘት አልቻልኩም። ቆይ እሺ ማንን ነው እሺ አሁን የምንፈልገው? በረከትን ወይስ ኩኪን?
አላውቅም።
ይቅርታ፣
ምን ፈለግሽ?
የሆነ ሰው ፈልጌ ነበረ። ማለቴ ሴትዮ ማን ነበረ ስማቸውን ይሉኝ የነበረው? ይሁን የተከበሩ ናቸው ግን
ለሀገሩ እንግዳ ነኝ። ምናልባት ወደዛ ሄደሽ ብትጠይቂ ሳይሻል አይቀርም።
ታላቄ አስታወስኩ።
ምን?
ማለቴ የምፈልጋቸው ሴትዮ ታላቄ ነው ስማቸው። ምንድን ነው የሚያደናብረኝ?
ታላይን ፈልገሽ ነው?
ውይ ለካ በእኛ ቄ በእናንተ ኤ ነው። ለማንኛውም የእሳቸውን ቤት ፈልጌ ነው። ባይገርም እዚህ ድረስ እየጠየቅኩ ነው የመጣሁት። እንዴት እንደደከመኝ አትጠይቀኝ።
ትንሽ መጓዝ ይቀርሻል።
እንዴ ከዚህ በላይ?
እመነኝ፣ ከዚህ በኋላ አንድ እርምጃ እንኳን መጓዝ አልችልም። የሰላም ተጓዥ እንኳን እኮ እንደኔ አልተጓዘም።
ደግሞ አንቺ ምናቸው ነሽ?
ምናቸው?
ማለት?
ታሪኩ ብዙ ነው። ይኸውልህ፣ ቆይ እንደውም ልንገርክ።
ሌላ ጊዜ ታወሪኛለሽ። አሁን የ2 ሰዓት መንገድ ይቀርሻል እንጂ።
ምን? የ2 ሰዓት መንገድ እንዴ? ቆይ መንገዱ አብሮኝ ነው እንደምጓዘው? ቅድም እኮ የሆነ ሰውዬን አግኝቼ ስጠይቀው የ2 ሰዓት መንገድ ይቀርሻል ብሎኝ ነበረ። ኡፍ፣ ወይኔ ሉላ፣ ለካ እንደ ወታደር ባለሁበት ነበረ ስጓዝ የነበረው።
ሲመስለኝ በጣም የሚደክምሽ በጣም ስለምታወሪ ነው።
አልገባኝም። የተረፍከኝ ነው?
ሳይመሽብሽ ብትሄጂ ነው የሚሻልሽ። የዚህ ሀገር ጅብ እንደሆነ በጊዜ ነው የሚወጣው።
እንዴ ምን ሊያደርግ?
ፀሐይ ሊሞቅ።
ይቅርታ፣ ያው እንዳልስቅልህ ቀልዱን ኮስተር ብለክ ነው ያወራከው።
አሁን ከራሴ ጋር ትተኝ።
እስከ ዛሬ ራስህ ከአንተ ጋር አልነበረም እንዴ? ያው አንገትክ ላይ። እሺ፣ ሰው እንዳይተናከለኝ ትንሽ ሸኘኝ፣ እከፍልሃለሁ።
ማንም አይተናኮልሽም።
ለማንኛውም ሉላ እባላለሁ።
አበረ።
አበረ ስላወቅኩ ደስ አላለኝም። ምክንያቱም አንዴም እንኳን አልሳክም። ግን መሳቅ ትችላለህ? እዚህ አካባቢ በቅሎ ወይም ፈረስ ልታገኝልኝ ትችላለህ? በመንገድ ብዛት እግሬ እኮ ቀጠነ።
እስካሁን ያወራሽበትን ሰዓት ብትሄጂ ትደርሺ ነበር።
ብቻ 2 ሰዓት ሙሉ አወራሽ እንዳትለኝ። እሺ እህት የለክም? ትንሽ ብቻ ገፍተር አድርገኝ።
ምን?
ማለት ሸኘኝ።
ቆይ እኔንስ እንዴት አመንሽ?
ዝም ብዬ ሳይክ ለሴት ልጅ የምታዝን እንጂ የምትተናከል አይመስለኝም። እኔ የምልህ ግን ኮኪን ታውቃታለህ እንዴ? እሺ ቤኪ ስልካቸው ላይ ብደውል እኮ አልሰራለኝ። እስቲ ምናልባት ያንተ ከሰራ ደውልላቸውና ፈረስ ነገር ላኩላት በላቸው። ደከመኝ፣ እግሬ ቀጠነ እኮ።
አሃ፣ ደርሶ እንዲህ ሰው ማስደንገጥ ምን የሚሉት ነው? በል።
እንዴት እንዲህ ያለ ክደት ትክደናለህ?
ደግሞ ምን አደረክ ልትለኝ?
ጠላታችንን ደብቀህ ስታበቃ ምን አደረግኩ?
ያ አበረ ነው አይደለም የነገረህ?
ድሮም ጠርጥሬ ነበር።
በረከት፣ አንተ ደህና ነህ?
ደህና ነሽ ግን?
ኧረ ደህና ደህና ነኝ እኔ።
መክት ነው አይደል ያገተሽ? በአሸብር በኩል የላኩለትን መልእክት ደርሶታል ማለት ነው። በቃ ከዚህ በኋላማ አልሰማውም፣ አልፋታውም።
በረከት ነህ አይደል?
ምን ነው ተጠራጠርሽኝ እንዴ? ስሚ፣ ያየን የለም እንጂ ያላየነው የለም ማለች ዝንጀሮ እ
ዝንጀሮ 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 ዝንጀሮ። እኔ እኮ ቢያንስ መንገድ ላይ እንዴት አላየሁትም ብያለሁ። እርግጠኛ ነኝ አበረን ውጣህ ነው አይደል?
እና ነይ ደግሞ እናትሽ እንዴት እንደናፈቅሽኝ።
እንደነገርኩ እኔ አበረ በዛ ቪዲዮ አስፈራርቶኝ ቤት ደብቅልኝ ስላለኝ እንጂ እኔ በረከትን እኮ የመደበቅ የተለየ ፍላጎት ኖሮኝ አይደለም።
እና አሁንም የከንፈር ወዳጄ ናት እያልክ ነው?
ከማን ጋር? ከእንጉዳይ ጋር? ኧረ በጭራሽ እኔ ምንም ነገር የለኝም። እንዴ እሷ ራሷ ነች የተጠመጠመችብኝ። እኔ ከዚህ በኋላ እህል ውሃዬ እናናዬ ናት። እባካችሁ እናንተም ከዚህ ነገር ውስጥ እኔን አስወጡኝና ስለ ሰርጌ ብቻ ላስብበት እባካችሁ።
ምን ማለት ነው? የእናንተ ጠላት ጠላት አይደለም እያልክ ነው?
ኧረ እኔ እንደሱ አላልኩም።
አልክ እንጂ አሁን ከዚህ ነገር አስወጡኝ አላልክም?
እና ቆይ ምን አርግ እያልከኝ ነው? እሺ።
ትሰማኛለህ? ጠላታችንን ቤትህ እንደደበቅክ አሰለፍ ካወቀች እንኳን ልጇን አሳልፋ ልትሰጥህ እሷም አትለቅህም።
አውቄ ያደረኩት ነገር አይደለም እያልኩ እየነገርኩ።
እንግዲህ ወደድክም ጠላህም አንድ የዚህ ነገር ውስጥ ገብተሃል። ይልቅ አሁን እኔ የምትወጣበትን ነገር እየነገርኩህ ነው።
እሺ ንገረኝ፣ ምን አርግ ነው የምትለኝ?
ያመለጠህን ሰው እያሳልፈህ ስጠኝ። አለዛ ወዳጅነታችን ቀርቶ ከኔ ጋም ትልቅ ትልቅ ደመኞች እንሆናለን።
ምን ሆነህ ነው አስር የምትገላመጠው?
ያ መክት ተብዬው ተደብቆ እንዳይሰማን ብዬ ነው።
ምን ነው አስፈራራ እንዴ?
ያንን በረከት ተብዬውም ከየትም ፈልጌ ለመክት ካላመጣሁለት ሰርጌ ውሃ በላው።
አብደሃል እንዴ አንተ?
አብደሃል እንዴ? እንደ ዋናው አሳባጅ ቁጭ ብሎ አብደሃል እንዴ ከሚል እንደው የሚነድ ነገር ምን አለ ጎበዝ?
መክት በረከትን ካገኘው ምን እንደሚያደርገው አታውቅም? በጥይት አናቱን ብሎ ነው የሚገላገለው።
እሱንም አውቃለሁ።
እና እያወቅህ ነው አሳልፈህ የምትሰጠው?
ሰርጌስ ደመኛችሁን ቤቴ ደብቄ እንደነበረ ለአክስት ቢነግሯትስ? ደግሞ አክስት የዋዛ ሰው አይደለችም። ይህም ብቻ አይደለም ብዙ ነገር ነው የምታበላሸው ሲባል ሰምቻለሁ።
አውቃለሁ አሰለፈች ከድሮም ጀምሮ ኃይለኛ ሴት እንደነበረች። በተለይ በዘሯ ከመጡባት ደግሞ አራስ ነብር በላት።
ሰምቻለሁ። እባክህ አክስት በዘሯ ለመጡባት በከዘራ እየመታች እንደምትመልስ ሰምቻለሁ። ኧረ እንደው ምን ፍጥረት ናችሁ? ምንድናችሁ? መላ ዘር ማንዘራችሁ እንደዚህ እሳት የሆናችሁት? ወይ
ከምግብ እንደዚህም ተበልቶ አይታወቅም። ወጧን ክችና አድርጌ የሰራኋት እኔ ነኝ።
ሻወር መውሰድ ፈልጋለሁ ስትይ አልነበር? ታዲያ እንዴት ነው በደንብ ዋኘሽበት?
ኩኪ ስርዓት ያዥ። ከሩቅ አገር ነው የመጣችው፣ ትረፍበት።
ቆይ አልገባኝም። የት ነው ያለሁት?
የታላቋ የታላይ ቤት ነዋ። ግድ የለሽም፣ እኛም ለምደነው እየኖርን ነው። ቆይ ግን የት ብለሽ ነው የመጣሽው?
አንተ የፋፊ አባት ነህ? ቆይ አንቺስ ኮኪ ጭራሽ እነሱ መስለሻል እኮ። በዚህ አይነትማ ቤኪን ባገኘው። ግን ቤኪ የት ሄዶ ነው? ከመጣው ጀምሮ አላገኘሁትም። እንዴ ቤኪ ደህና አይደለም እንዴ? አገባ እንዳትሉኝ ብቻ። አንቺ የ fake ሚስቱ መሆኑን አውቀው ለሌላ ዳሩት። ወይኔ ቤኪ፣ ስንት ኪሎ ሜትር አቋርጬ የመጣሁት እኮ እሱን ለማግኘት ነበረ።
እንዴ ኧረ ሴትዮ እየተነፈሽ አውሪ።
ኧረ አላገባም አላገባም።
ከምርክና?
አዎ፣ ግን የት እንደገባ አናውቅም፣ የት እንደሄደ አናውቅም። አይደል እንዴ?
ማለት
ይኸውልሽ ታሪኩ ብዙ ነው። አሁን የቀረበልሽን ምግብ I mean ውሃ ጠጥተሻል አይደለ? ተኝና አረፍ በይ፣ ነገ ሲነጋ ይነገርሻል።
ገብተሽ አረፍ በይ ለማለት ነው።
አልገባኝም። ቆይ ቤኪ ምን ሆኖ ነው? ሀያት ውስጥ ሴት አሉ። ይሄ ነው ቤታቸው? ይሄንን ነበር ልትወርሱ የመጣችሁት? እናንተስ ብቻችሁን እዚህ ምን ትሰራላችሁ? ኧረ አንዱን ጥያቄ እንኳን መልሱልኝ እንዴ! አናቴ ሊፈነዳ ነው።
ግቢና ተኝ እናቱ። ወይ ውርስቴ፣ እኛ ለራሳችን እዚህ ትልቅ መከራ ወርሶናል። ጭራሽ አንቺ ስለ ውርስ ታወሪያለሽ።
ቆይ ግን ለምን ልጄን ይዘሻት አልመጣሽም?
ከልጅህ ቤት እንደመጣሽ በምን አወክ? እኔ ልጄን ለእህቴ አደራ ሰጥቼ ነው የመጣሁት።
ድንቄ እህት።
ማለት?
እንዴ ቆይ ልጄ ምን ሆናለች?
መልሽለት እንጂ ልጃችን ምን አድርጋታለች?
ጥላት ሄዳለች።
ምን?
ማለት ያው ደውላ ፋፊን ተቀበያ ስትለኝ እናቴ ጋር አድርጊያት መጥቻለሁ።
ተመስገን።
እሺ አሁን ደግሞ የኔን ጥያቄ መልሱልኝ።
ቆይ አንቺ እዚህ ድረስ ለምንድን ነው የመጣሽው?
ቆይ እሺ እዚህ ድረስ መምጣትሽ ካልቀረ ለምንድን ነው ልጄን ይዘሽልኝ ያልመጣሽው? ለምን ይዘሻት አልመጣሽም?
እኔ የመጣሁት መጀመሪያ በህይወት እንዳላችሁ ላረጋግጥ ብዬ ነው።
እሺ አይደል? በህይወት መኖራችንን አረጋግጠሻል። ለዚህ መሳፈሪያ ይሰጥሻለሁ። ልጄን ይዘሽልኝ ትመጫለሽ።
ኧረ እባክህ ሰማኛለህ፣ ቤኪን ጥዬ የትም አልሄድም። እሺ።
እሰይ እንዲህ ነበር ያለው ቤኪ። እንግዲህ አቶ በረከት አንተን ጥለንህ የማንሄደው ሰዎች እዚህ በጣም ተሰብስበን ሀትሪክ እየሰራን ነው። ደስ ይበልህ ባለህበት። ጥዬው አልሄድም።
ቤኪን ጥዬ አልሄድም።
አልሄድም።
እንኳን ተለቀቅሽ ልትለኝ ነው የመጣው?
አይደለም። አይ ታላይን ፈልጊያቸው ነበረ። እሳቸው ጋር ነበር አመጣጤ።
ለምን ፈለግካቸው? ምን ስለ ቤኪ ልትነግራቸው?
አይ ለራሴ ጉዳይ ፈልጊያቸው ነው። እንዲህ ሰሞኑን ደግሞ የዚህ ቀዬ የሉም። የት ሄደው ነው?
የሉም። ከፈለግካቸውም ደውልና ንገራቸው።
አይ እንዴት አድርጌ ነው የምደውልላቸው? እንደዛ ክጃቸው።
አንተ ደግሞ መች ነው የካድካቸው? እማማ ጭምር አይደል እንዴ እንጉዳይን ያሳጡ?
ስለ እንጉዳይ አይደለም እያወራሁ ያለሁት።
እና ስለማን ነው?
ታላኤ ማለት ለዚህ መንደር ምን እንደሆኑ አንቺ አይገባሽም።
አቤት እንደው አንዴ አግኝቻቸው እንደምንም ብዬ እግራቸው ስር ድፍት ብዬ እንደው ይቅርታ በጠየቅኳቸው።
ምን ብለህ ነው ይቅርታ የምጠይቃቸው? አሀ ልጆትን ቤት ያፍኝ የነበረው ምናምን ብለህ ነው ይቅርታ የምጠይቃቸው?
እንዴ ቆይ እስካሁን አላወቁም? አልነገርሻቸውም እንዴ እስካሁን ይሄን ጉዳይ?
የት አግኝቼ ነው የምነግራቸው? እሳቸው እኮ ከተማ ወርደው ሰንበት በት ካሉ ቆዩ። ይኸውልህ ስለ ቤኪ ምንም ነገር ስለማያውቁ አዲስ ነገር እስኪገኝ ድረስ አንተም ቢሆን አፍህን ይዘህ ተቀመጥ።
እስካሁን ምንም ነገር አላወቁም እንዴ? እንዴት ምን ማለት ነው? ይሄ ሁሉ ነገር ሲፈራረቅ እንዴት አያውቁም? ወይ ፈጣሪ! ኧረ እንደው አሸብር ከዚህ ቅርቃር ውስጥ መቼ ይሆን የምትወጣው? ፈጣሪ መቼ ይሆን የምታስወጣኝ? አቤት የኔ ነገር!
ቆይ ግን እንዴት ለቀቀሽ? ግን ምንም አላደረገሽም አይደል?
ምንም አላደረገኝም።
እውነቴን ነው የምልሽ። የልብስሽን ዘርፍ ቢነካ ለራሱ አናቱን ብዬ ነበር የምገላግለው።
የሆነ የምጠይቅህ ነገር ነበረኝ ከቻልክ ማለት ነው።
ምን ሆነሻል?
ምን ሆንኩ?
አይ ትንሽ ለስለስ አልሽብኝ ብዬ ነው።
እና ለምንድን ነው እንደዚህ የምታየኝ?
ለሰከንድ ራሱ ስለ አንቺ ማሰብ አላቆምኩም ነበር።
ቤኪ ጠፍቷል።
ለዛ ነው ታዲያ አንቺን የለቀቀሽ?
ቆይ እሺ ከጠፋ እንዴት ቤት አልመጣም? ፖሊስ ጣቢያ ራሱ እንዳልሄደ ሄጄ አረጋግጫለሁ። አበረ፣ ስለዚህ ጉዳይ የምታውቀው ነገር ካለ አሁን ንገረኝ።
አሁንስ ምንም ነገር አልደብቅሽም። ሁሉንም ነገር ነው የምነግርሽ።
እየሰማው ነው። ቀጥል።
እንዲያው በቃ አንተ ሰው የማይናፍቅህ አይደል?
ስልኩ የት አለ?
ምን ይሰራልሃል?
ይልቅ ለአንቺ ምንም ስለማይጠቅምሽ ለባለቤቷ መልሽ።
ቆይ ባለቤቷ ኮኪ? ቆይ እሷ ሴትዮ ጠፍታለች አልተባለም እንዴ?
መልሳ ተገኝታለች።
እና ታዲያ ቤኪ አሁንም አንተ ቤት እንደተደበቀ ነው ያለው?
የዚህ ልጅ ጉዳይ ተይው እርሺው ተባልሽ እኮ።
ማለት ቆይ ቤኪ ምን ሆነ?
እንጃ።
ምን ማለት ነው እንጃ ማለት?
እንጃ ነዋ። እምጥ ይግባ ስምጥ የት እንዳለ አይታወቅም።
ቆይ አልገባኝም። ምንድን ነው የምታወራው?
ቀድሞውኑ እንደ ጠላ ትንኝ የማያገባሽ ነገር ውስጥ ዘው ብለሽ የገባሽ ምን ይገባሻል?
ታውቃለህ፣ እንዲሁም ሰርግ ለማበላሽ የሆነ መላ ዘይጫለሁ።
ኧረ እንደው አንቺ እንደው ከመቼ ወዲህ ነው እንደዚህ ጥራዝ ነጠቅ የሆንሽው?
አንተን ካጣሁ በኋላ ልበል።
ዛሬ የሌላ ሰው ለመሆን ስዘገጃጅ ተንገበገብሽ እንጂ ቀድሞ ነገር መቼ አስጠጋሽ?
እንዲሁም ስልኩን ያበረ ወንድም መከተ ነው መክት ለሱ ልሰጠው አስቤያለሁ። ቲያስ አስረዳው በአሸብር ስልክ ኮኪ ጋር እንደተደወለ ስልኩም የኮኪ እንደሆነ እነግረዋለሁ።
ለቀባሪው ልታረጂው ነው
ማለት መክት ያውቃል ስለዚህ ነገር?
ይልቅ ከዚህ በኋላ ምንም ስለማይጠቅምሽ ስምሽ ከመጥፋቱ በፊት ስልኩን ለባለቤቷ መልሽላት።
ቆይ ስለምን እያወራ ነው? አንድ ያለኝ ተስፋ ስልኩ ነበረ። ቆይ ግን አሁንም ቢሆን ተስፋ አልቆርጥም። በቀላሉ እጄን አልሰጥም።
ፈገግታው ለኔ ነው።
ለቄው አዲስ ነሽ መሰል።
ሀገራችሁ በጣም ታምራለች።
የእኛን ገና መቼ አየሻትና?
ጭራሽ የሀገሩ ሲገርመን በመንደር ተከፋፈላችሁ። ይቺ ማነች?
ምን አልሽኝ?
አይ ወዲህ ነው።
ወዴት?
ይልቅ የሆነ ሰው ጠፍቶብኝ ነበር።
መክት እባላለሁ። ታዲያ ምን ችግር አለ? እናፋልግሻለና።
ሉላ እባላለሁ።
እቹ ናት ስምሽ?
ያንተም እኮ ሶስት ፊደል ነች። በነገራችን ላይ ክፍለ ሀገር ወንዳ ወንድ ወንድ ይገኛል ሲባል አላምንም ነበር። ይኸው አሁን አረጋገጥኩ።
ወንዳ ወንድ ትወጃለሽ?
ምናልባት የምፈልገውን ሰው የምታፋልገኝ ከሆነ።
ከሆነ ምን?
ደስ ይለኛል። ምን ጠብቀ ነበር?
አንቺም ግስላ ነገር ነሽና።
እና እስከ ዛሬ አሸብር ቤት ደብቀህ ሆኖ ዝም ያልከኝ?
ብነግርሽ ምን ታረጊ ነበር? ከመክት ታደኘዋለሽ? ግደለው ተብዬ የተላኩትን ልጅ በህይወት ለማትረፍ የተንከራተትኩትን እኔና እኔ ብቻ ነው የማውቀው።
ታውቃለህ፣ በጣም ነው የገረምከኝ።
እንዴት?
እኔ እንጃ አላቅም። እስከ ዛሬ ላንተ ያለኝ አመለካከት ተቀይሮ ይሁን ወይ ደግሞ አሁን በነገርከኝ ነገር ብቻ ግን ውስጤ ተነክቷል።
እንዴት እንዴት? ልትይ የፈለግሽው ነገር አልገባኝም።
ይኸውልህ አበረ፣ እኔን ከታሰርኩበት ለማስፈታት ብዙ እንደጣርክ አውቃለሁ። አሁን ደግሞ እስከ ዛሬ ያልነገርከኝን ሚስጥር ነገርከኝ።
ለምን አንሄድም?
የት?
እኔ እንጃ። ብቻ አንቺ ካጠገቤ ሁኚ እንጂ የትም ይሁን።
ወይ ተዋ አበረ፣ እንዴ ደርሶ ነገሩን ሱሪ ባንገቴ ማለት አለ እንዴ?
ከዚህ በኋላ ምን ቀረን ኮኮ?
አየህ፣ አሁን ልንለያይ ነው።
የበረከትን ጉዳይ ከሆነ ብትረሺው ነው የሚሻልሽ።
ማለት ምን ማለት ነው? እርሹ ማለት?
እንዲያው ገና መፈታተሽ ስለሆነ አልነግርሽም ብዬ እንጂ።
አበረ፣ ምንድን ነው የተፈጠረ? የሰማኸው ነገር አለ እንዴ? አበረ ምንድን ነው ንገረኛ። አበረ ምን ሆነህ ነው? ማለት በረከት የሆነው ነገር ካለና የምታውቀው ነገር ካለ ንገረኝ። ለምንድን ነው የምታስጨንቀኝ? ምን ሆኖ ነው?
የሆነ ሰው አይቶት ነው የነገረኝ።
የሆነ ሰው አይቶታል። የት ነው ያየው?
በእርግጥ የማውቀው የማዶ ሰው ነው የነገረኝ። በረከት አመልጣለሁ ብሎ ሲሄድ የቀበሮ ጉድጓድ ውስጥ ገብቶ እግሩን ተሰብሯል። ሰዎች አንስተውት የባህል ሕክምና ጋር ወስደውታል።
እና እያልከኝ ያለው አሁን በረከት እዛ ከጠላቶቹ መንደር ሂዷል ነው?
በእርግጥ ያልኩሽ ሰውዬም ባህላዊ ሐኪሟም ጥሩ ሰዎች ናቸው። ቤተሰቦቼ ካገኙት ግን እመኚኝ ሁሉም ነገር ያበቃል።
አበረ በፈጠረ በቃ ዘመዶች ሳያገኙት ቤኪን እንደምንም ብለን እናገኘው።
ማድረጉ ጠፍቶኝ ነው ብለሽ ነው? ግን ሳናረፍድ አንቀርም።
አይ አይሆንም። በቃ የሆነ ነገር ማድረግ መቻል አለብን። እሺ የሆነ ነገር እንሞክር። ሉላ ምን ታደርጊያለሽ? ማለት ማን አራርጦሽ ነው?
ማን ነበር ስሙ? ማን ነው ስሙ? በከተ ነው።
መክት።
መክት። ምን ነው ደነገጥሽ? ታውቂዋለሽ እንዴ?
አንቺንም ማለቴ አንቺንም አገኘሽ? እንጉዳይ ዛሬ ከየት ተገኘሽ እባክሽ?
ይሄ ያንቺ ነው መሰለኝ።
እርግጠኛ ነኝ መሬት ላይ ወድቆ ምናምን አግኝተሽው ነው።
በእርግጥ እዚህ ታሪክ አባል ባልሆን ደስ ይለኝ ነበረ፣ ግን ሳልወድ በግዴ አንዴ ገብቼበታለሁ።
እንግዲያውስ አንድ ነገር ልምከርሽ፣ ቀስ ብለሽ እንደገባሽ ቀስ ብለሽ ብትወጪ ይሻልሻል።
እኔ ስለ ቤኪ አይደለም እያወራሁ ያለሁት፣ ስለ ታላቂ ነው። መቼም እስካሁን ድረስ የእናንተ ሚስጥር እኔ ጋር እንዳለ አልረሳችሁትም አይደል?
እና ምን ልታረጊ ነው? ሄደሽ ለማማ ልነግራቸው ነው? ሂጂና ንገሪያቸው። አሁኑኑ ሂጂና ኮኪ የቤኪ ሚስት አይደለችም፣ በውሸት ሆን ብላ ሀብቱን ለመውረስ ነው እዚህ ድረስ የመጣቸው በይና ንገሪያቸው። በዚህ ሰዓት አሁን የሚያስጨንቀኝ ይመስልሻል?